ወገኖቼ፣ ሰላምታ ለሁላችሁም ይድረስ። ላለፉት 4ና 5 ቀናት መነጋገሪያ የነበረችው በማህበራዊ ሚዲያ ስሟ ጆርዲን ወይም ደግሞ ዮርዳኖስ ስለምትባለው እህታችን ከባባድ መረጃዎች ሲወጡባትና ላለፉት 6ና 7 ዓመታት እጅን በአፍ ላይ የሚያስጭኑ ከባባድ ነገሮች ላይ በቀጥተኛም ሆነ በተዘዋዋሪ መንገድ ስትሳተፍ እንደነበረና እሷም በዚህ ሰይጣናዊ ተልእኮ ውስጥ ስትሳተፍበት እንደነበረ ብዙዎቻችን በመረጃና በማስረጃ አይተናል። ዛሬ ግን እኔ ይዤላችሁ የመጣሁት ማንም ሰው ያልነገራችሁን፣ ማንም ሰው ያልነገረንን ግን አፍንጫችን ስር ሆኖ ዶክተር ሮዳስ በተደጋጋሚ ስለዚች ልጅ ጸባይ ሲነግረን የነበረውን መረጃና ከቤተሰብና ከልጅ አስተዳደግ አንጻር ራሷ ጆርዳን በአንደበቷ ስለ ቤተሰቦቿ፣ ስለ አስተዳደጓ፣ ስለ እናቷ የተናገረቻቸውን ነገሮች በጥልቀት እናያለን፣ እንመለከታለን። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። ወገኖቼ፣ ከዚህ በፊት እንደምታስታውሱት ከሆነ እህታችን ጆርዳን በቲክቶክ አካውንቷ ላይ በሕይወቷም ሆነ በአስተዳደጓ ውስጥ የአባት ፍቅር እንደማታውቅ፣ physically ም emotionally ም አባቷ እንደማታውቀውና ከእናቷ ጋር ሁሉ ነገራቸውን ትተው አዲስ አበባ እንደመጡና በእናቷ እጅ እንዳደገች በተደጋጋሚ ስትናገር ሰምተናታል። እቺ እህታችን ለእናቷ ካላት ፍቅርና ክብር አንጻር ይመስለኛል በጀርባዋ ላይ "Property of እማሆይ አበበች" የሚል ንቅሳት የተነቀሰችው። ወገኖቼ፣ ብዙዎቻችሁ እንደምታውቁት property ንብረት ማለት ነው። የእማሆይ አበበች ንብረት፣ የእሷ ልጅ፣ የእሷ ውጤት ነኝ እንደማለት ነው በጀርባዋ ላይ የተነቀሰችው ንቅሳት የሚናገረው። ወገኖቼ፣ አሁን በጥንቃቄ እንድታዳምጡኝ እፈልጋለሁ። ስለ daddyless family ልነግራችሁ ነው። አባት የሌለበት ቤተሰብ፣ ያለ አባት ስላደጉ ልጆች ወይም ደግሞ በሀገራችን አባባል የሴት ልጅ፣ የሴቶች ልጆች ስለሚባሉ ልጆች ነው ልነግራችሁ የፈለግኩት። ልጆች በአንድም ሆነ በሌላ መንገድ ያለ አባታቸው በእናታቸው እጅ ብቻ የሚያድጉበት እድልና አጋጣሚ ሊኖር ይችላል። በተለያዩ የተፈጥሮም ሆኖ የሰው ሰራሽ ምክንያቶች፣ በፍቺ ወይም ደግሞ በሞት ወላጅ አባት ከዛ family በሞት ሊለይ ይችላል፣ ወይም ደግሞ በፍቺ ከዛ ቤተሰብ ሊለይ ይችላል። እና ወገኖቼ፣ በልጆች አስተዳደግ ውስጥ የአባትና የእናት ድርሻ የተለያየ እንደሆነ ሁላችሁም የምታውቁት ነው። እናት ለልጆቿ የምታስፈልገውን ያክል አባትም በልጆች አስተዳደግ ላይ ከፍተኛ የሆነውን ድርሻ ይወስዳል። ወገኖቼ፣ እንደ አውሮፓውያን አቆጣጠር በ2021 ዓ.ም. በአሜሪካ፣ በቻይና፣ በህንድና በጠቅላላው በሌላው ዓለም ላይ የተጠናውን ጥናት የግዴታ ለእናንተ መጥቀስ አለብኝ። ይህም ጥናት በ daddyless family ውስጥ፣ አባት በሌለበት ቤተሰብ ውስጥ ልጆች ያለ አባት ሲያድጉ በማህበረሰባቸው፣ በሃይማኖታቸው፣ በሀገራቸው ላይ የሚያደርሱትን ተጽዕኖ የሚያሳይ ጥናት ነው። ጥናቱም በቁጥር ተደግፎ እንደዚህ ይላል። ወገኖቼ፣ በጥናቱ መሰረት ከሆነ ልጆች ያለ አባት ሲያድጉ ከአባታቸው አጥተው የሚያድጉትን አካላዊና ስሜታዊ ፍቅሮች እንዲሁም የአባታቸውን ፍቅርና እንክብካቤ አጥተው ስለሚያድጉ፣ እነዚህ ልጆች እነሱ አጥተው ያደጉትን ነገር ማህበረሰባቸው እንዲያገኝ ስለማይፈልጉ በቤታቸው በአባታቸው ያጡትን ነገር ማህበረሰቡ እንዲያገኝ አይፈልጉም። ለዚህ ነው በእንደዚህ አይነት መንገድ ያደጉ ልጆች public enemy number one ወይም ደግሞ ቀንደኛ የማህበረሰብ ጠላት የሚሆኑት። በህይወታቸው ውስጥ የአባታቸውን አለመኖር እንደ በደል ስለሚቆጥሩት ነው ማህበረሰባቸውን፣ ሃይማኖታቸውን፣ ሀገራቸውን መበደል የሚፈልጉት። እንደ 2021 ጥናት ከሆነ አባት የሌለበት ቤተሰብ ወይም ደግሞ ያለ አባት የሚያድጉ ልጆች በቁጥር ሲታይ በቻይና 3%፣ በህንድ 4%፣ በአሜሪካ 23%፣ በአፍሪካና በቀሪው የዓለም ክፍሎች ደግሞ 7% ሆኖ ይታያል። ወገኖቼ፣ እንደ ጥናቱ መሰረት ከሆነ 90% የሚሆኑት ጎዳና ተዳዳሪዎች ያለ አባት የሚያድጉ ልጆች ናቸው። ራሳቸውን ከሚያጠፉ ታዳጊዎች 63% የሚሆኑት ደግሞ ያለ አባት የሚያድጉ ልጆች ናቸው። በትምህርት ቤት ውስጥ የሚረብሹ፣ ለወላጅ፣ ለአስተማሪ፣ ለጎረቤት የማይመቹ፣ በስራ ቦታ የማይታዘዙ፣ አለቃቸውን የማያከብሩ፣ ስራቸውን የማያከብሩ፣ ግልፍተኛ ጸባይ ያላቸው ሰዎች ደግሞ ሲጠኑ ከ85% በላይ የሚሆኑት ያለ አባት የሚያድጉ ልጆች ናቸው። ያለ እድሜያቸው በጉርምስና እድሜያቸው የሚያረግዙና በውርጃ ምክንያት ህይወታቸውን ከሚያጡ እህቶች መሀል 70% የሚሆኑት ያለ አባት የሚያድጉ ልጆች ናቸው። ወገኖቼ፣ በጥንቃቄ እንድታዳምጡኝ የምፈልገው በልጆች አስተዳደግ ላይ የእናትና የአባት ድርሻ ለልጆች እኩል የሚያስፈልግ ነገር ሲሆን ሊስተዋል የሚገባው ነገር በልጆች አስተዳደግ ላይ አንዱ አካል ሲጎል በልጆች ህይወት ላይ ከፍተኛ ችግር ይፈጥራል። አሁን እያነበብኩላችሁ የነበረው ቁጥር ሊነግረን የፈለገው ይሄን ነገር ነው። እህታችን ጆርዲንም በእንደዚህ አይነት እኩይ ተግባር ውስጥ የተሰማራችው እሷ በህይወቷ ውስጥ በአባቷ ባለመኖር ውስጥ ያጣቻቸውን ነገሮች እኛ እንድናገኛቸው ስለማትፈልግም ነው። በዚህ ቤተሰብን በማይፈልግ፣ ወንዶችን ሴቶችን በሚያገል፣ በወንዶችና በሴቶች መሀል ጦርነት በሚፈጥርና በሚከፋፍል ጉዳይ ላይ የአንበሳውን ድርሻ ይዛ የተገኘችው። ወገኖቼ፣ ብዙዎች እንደሚናገሩት እህታችን ጆርዲ የተመሳሳይ ጾታ እርኩሰትን push ከሚያደርጉ፣ ከሚደግፉ፣ ከሚረዱ ሰዎች ጋር ግንኙነት ሊኖራት ይችላል። ገንዘብ ግን ተከፍሏታል ብዬ አላምንም። ምክንያቱም ወገኖቼ፣ አስተውላችሁ ከሆነ እንደዚህ አይነት አጋንንታዊ እንቅስቃሴ ውስጥ ገብተዋል፣ ተልከዋል፣ ገንዘብ ተከፍሏቸዋል ተብለው የታመነባቸውና በአንዳንድ እንቅስቃሴዎቻቸው በ music ክሊፖቻቸው አንዳንድ ምልክቶችን ሲያሳዩን የነበሩ ሰዎች በተደጋጋሚ በወንድማችን አብይ ይልማም ቻናል ሆነ በወንድማችን በዴይ ሰቨን ቻናል ላይ የተለያዩ የምርመራ ውጤት የሆኑ ቪዲዮዎች ቢሰራባቸውም ብዙዎቹ አርቲስቶች፣ ተጽዕኖ ፈጣሪዎች ወይም ዘፋኞች ቅድመ ክፍያ እንዳልተከፈላቸው ነው በራሴ መንገድ ያጣራሁት። ምክንያቱም ይህ ርኩሰት እንዲስፋፋላቸው የሚፈልጉ ሰዎች አሰራራቸውን የቀየሩ ይመስለኛል። ለዚህም ጥሩ ምሳሌ እንዲሆነኝ ሶስት ሰዎች ልጥቀስላችሁ። የጃኖ ባንድ ታዋቂ ዘፋኝ የነበረችው ሔዋን ገብረወልድ፣ ሌላኛዋ የፊልም actor የሆነችው ማስተዋል ወንደሰን፣ ሌላኛዋ ደግሞ ቲክቶከሯ እህታችን ጆርዳን ነች። ወገኖቼ በደንብ አስተውሉ። በተለያየ ሶስት ሴክተር ውስጥ የሚገኙ በዓላማ ግን አንድ የሆኑ እህቶች ናቸው። ከመጀመሪያዋ አርቲስት ከሔዋን ገብረወልድ ልጀምርላችሁና አርቲስት ሔዋን ገብረወልድ በሰራችው የሙዚቃ ክሊፕ ላይ በሙዚቃ ቪዲዮዋ ላይ እነዛን የተመሳሳይ ጾታ ርኩሰት የሚፈጽሙ ሴት መሳይ ወንዶች፣ ወንድ መሳይ ሴቶችን ፊት ለፊት አድርጋ ስትዳራ፣ ስትጨፍርና የተለያዩ እንቅስቃሴዎችን በማድረግ የዚህ እኩይ ዓላማ ደጋፊና አራማጅ ሆና በተደጋጋሚ በመታየት እጅግ በጣም ብዙ ሚሊዮን ገንዘቦችን ማግኘትና መሸለም እንደቻለች ሰምተናል። ሁለተኛዋ ደግሞ ማስተዋል ወንደሰን ነች። ወገኖቼ ብዙዎቻችሁ ታስታውሱታላችሁ ብዬ አስባለሁ። የዛሬ 1 ወይም 2 ዓመት በዘፈን ክሊፑ ላይ ቤተክርስቲያን እያቃጠለ የተቃጠለውን ቤተክርስቲያን አንገቱ ላይ እንደ ጌጥ አሰርቶ የሚዘፍን ሰዶማዊ ዘፋኝ በአደባባይ ከዘፋኙ ጋር ተመሳሳይ የፀጉር style ተሰርታ በአለባበሷም ላይ የዘንዶ ቅርጽ ያላቸውን ልብሶች በመልበስ ይህንንም ዘፋኝ በተለያዩ የ social media platform ኦች በኢንስታግራም እና በቲክታክ በአደባባይ ወጥታ ስትደግፈው፣ ስታበረታታውና አጠገቡ በመሆን የምረጡኝ ቅስቀሳ ስታደርግ በተደጋጋሚ አይተናታል። እቺ እህታችን ማስተዋል ወንደሰን በወቅቱ ያደረገችው እንቅስቃሴ ብዙዎቹን ያስቆጣ ቢሆንም መልማዮቿና ከፋዮቿን ግን አጥጋቢ ስራ ባለመስራቷ እነሱ የሚፈልጉትን ያክል ውርደት በአደባባይ ወጥታ ራሷን ማዋረድ ስላልቻለች ልክ እንደሚፈጭ በርበሬ አደባባይ ወጥታ በህዝብ ፊት ራሷን አዋርዳ ተሳቃ ብቻ ነው የቀረችው። እህታችን ጆርዳንም የሁለቱን ፈለግ በመከተል በግልጽ በአደባባይ ሰዶማዊነትን በመደገፍ ራሷም በዚህ የተጨማለቀ ነገር ውስጥ በመሳተፍ ላለፉት ብዙ ዓመታት የምረጡኝ ቅስቀሳ ስታደርግ አይተናታል። ወገኖቼ ለዚህ ነው እነዚህ ሰዎች አሰራራቸውን ቀይረዋል ያልኳችሁ። መጀመሪያ ራሳችሁ እንድታዋርዱ በአደባባይ ራሳችሁ እንደ በርበሬ እንድታሰጡና በህዝቡ ዘንድ የፈጠራችሁትን ተጽዕኖ ማየት ይፈልጋሉ። ከዛም በኋላ ነው ገንዘብ የሚከፍሏቸውና አባል የሚያደርጓቸው። ወገኖቼ በዚህ ቻናላችን ላይ በየቦታው የማትሰሙትና የማታዩትን መረጃ እንደማመጣላችሁ ታውቃላችሁ። ለዚህም ነው ብዙዎቻችን አላስተዋልንም እንጂ ዶክተር ሮዳስ እህታችን ጆርዳንን አጋልጧታል፣ አደባባይ ላይ አስጥቷታል ብዬ ነገርኳችሁ። ወገኖቼ ወደ ዶክተር ሮዳስ ከመሄዴ በፊት ሰይጣን ሰይጣንን አያስወጣውም፣ ካስወጣው መንግስቱ አይጸናለትም የሚለውን መጽሐፍ ቅዱስ ቃል በልባችሁ ይዛችሁ እንድታዳምጡኝ እፈልጋለሁ። ስለ አውደ ነገስት ወይም ደግሞ ስለ ኮከብ ቆጠራ ልነግራችሁ ነው። ብዙዎቻችሁ እንደምታስታውሱት ዶክተር ሮዳስ ታደሰ ከ4 ዓመት በፊት ማዛሮት የሚባል ስለ ኮከብ ቆጠራ የሚያስተምር መጽሐፍ እንዳሳተመ ታውቃላችሁ። ዶክተር ሮዳስ ታደሰ በዚህ መጽሐፉ ላይ በገጽ 193 ላይ ሐመል እሳት ወይም ደግሞ ኤሪስ ስለሚባል ኮከብ ጽፏል። እንደ ዶክተር ሮዳስ ገለጻ ከሆነ የዚህ ኮከብ ጸባያት እህታችን ጆርዲን በአደባባይ የምታደርጋቸውን ነገሮችና የወጡባትን ሚስጥራቶች ተከትለን ዶክተር ሮዳስ ስለ እህታችን ጆርዲን በመጽሐፉ እንዲህ ብሎ ነግሮናል። ኮከባቸው ሐመል እሳት ወይም ኤሪስ የሆኑ ሰዎች ጸባያቸው እንደዚህ ነው ይላል። የሚያጠፋው የለም፣ አድመኛ ነው። ወዳጅና ጠላቱን መምረጥ አያውቅም። ለባልንጀርነት ዝቅተኞቹን ከሱ የሚያንሱትን ይመርጣል። ዘማዊም ቅንዝረኛም ነው። የአንደበት ስጦታ አለው፣ ተናግሮ ማሳመን ይችላል። በእልህኛነቱ ምክንያት እድሉን ያበላሻል። በዘመነ ማቴዎስ ሞት ያስፈራዋል። በጥቅምት ወር ሆዱን፣ ራሱን፣ ግራ ጎኑን ያመዋል፣ ስራ ያስፈራዋል ይላል። ወገኖቼ ዶክተር ሮዳስ በዚህ በማዛሮት መጽሐፉ ልጆች ከማዕፀን ጀምሮ በሚወለድ የቤተሰብ ዛር ሲጠናወታቸው የሚያሳዩትን ጸባይና የአብሯቸው የተወለደው የዛር መንፈስ እግዚአብሔር በነፃነት አሳምሮ ከፈጠራቸው በኋላ የአብሯቸው የተወለደው የዛር መንፈስ ሕይወታቸውን እንዴት እንደሚዘውረው ነው በመጽሐፉ ሊያሳየን የሞከረው። እንዴ ፍቅረ ገብርኤል ምን ነክቶሃል? አንተ የመናፍስት ውጊያን የምታውቅ አይደለህ እንዴ? እንዴት ኮከብ ቆጠራና አውደ ነገስትን ትደግፋለህ እንዳትሉኝ ወገኖቼ፣ እየደገፍኩ አይደለም፣ እናንተን ለማስታወስ ያክል ነው እንጂ። ቅድም ይህን የመጽሐፍ ቅዱስ ጥቅስ በልባችሁ ይዛችሁ አዳምጡኝ ባልኳችሁ መሰረት ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም ያለው የመጽሐፍ ቅዱስ ቃል ሰይጣን መንግስት ካለው ህገ መንግስት አለው። ህገ መንግስት አለው ማለት መተዳደሪያ ደንብ አለው ማለት ነው። አውደ ነገስት፣ ኮከብ ቆጠራ ወገኖቼ፣ አውደ ነገስት፣ ኮከብ ቆጠራ የሰይጣን መተዳደሪያና የመንግስቱ መምሪያ መጽሐፍ ነው። ለዚህም ነው እህታችን ጆርዲን ዶክተር ሮዳስ የጻፈው የኮከብ ቆጠራ መጽሐፍ ላይ በትክክል ከነጸባይዋ ከነባህሪዋ ያገኘናት። በኮከብ ቆጠራው በአውደ ነገስቱ Aries ሆና ብትመጣም ብዙዎቻችሁ እንዳያችኋት ከጸባይዋ ተነስተን ጠቋር የሚባል የቤተሰብ የዛር መንፈስ በላዩ ላይ operate እንደሚያደርግና እንደሚዘውራት ያስታውቃል። ምክንያቱም ጠቋር ደፋር ነው፣ ተሳዳቢ ነው፣ አይን አውጣና ዘማዊ ያደርጋል። እኛ ምዕመናንን ደግሞ ሃይማኖተኛ፣ አስቀዳሽ፣ ቀሚስ ለባሽ፣ ነጠላ ለባሽ፣ ገዳም ተሳላሚና ሃይማኖተኛ መስለን እንድንታይ ያደርገናል። ልክ እንደ ጆርዲን እህታችን ጀርባዋ ላይ የመነኮሱትን የመነኩሴዋን ስጋ ወደሙን የተቀበሉትን ዓለም በቃኝ ያሉትን የእናታቸውን ስም በጀርባዋ ላይ ተነቅሳ አንገቷ ላይ ማዕተብ አድርጋ በአደባባይ ትታያለች። ለዚህም ነው የጆርዲን ጓደኛ ዓላማዬ ሴቶችን ከሃይማኖት ጭቆና ማስወጣት ነው፣ ኦርቶዶክስ ሃይማኖት ጨቋኝ ነች ብላ ስትናገር በፈገግታና በዝምታዋ በሀሳቧ መስማማቷን እንደዚህ ብላ ያሳየችን።
ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural. Anyway, I'm so glad to see that you guys are coming to the realization that religion is actually a weapon formed against women. ለሴቶች ጠላት የሆነ institution ነው ራሱ። For some ለአንዳንድ ወንዶች ሊጠቅማቸው ይችላል። Structure ስለሚሰጣቸው፣ behavior ኣቸው manage ስለሚያደርግ ሊጠቅም ይችላል። ግን ለሴት ግን completely counterintuitive የሆነ፣ against የሆነ፣ አእምሯን እንትን ካለችበት ከፍታ አውርዶ መሬት ላይ የሚያስቀምጣት ideology ነው ብዬ ነው ማስበው። በብዙም ከዛ ከዶክተር ማህሌት ጋር በጣም እስማማለሁ። ያ psyche develop ሲያደርግ በልጅነት በጣም difficult ነው ከዛ ውስጥ መውጣት። Develop ሲያደርግ በልጅነት በጣም difficult ነው ከዛ ውስጥ መውጣት። It took us a long time.
ወገኖቼ፣ በቪዲዮ ላይ እንዳያችሁት እህታችን ጆርዲን ትክክለኛ የጠቋርን ጸባይ ነው ስታሳየን ያያችሁት። ዶክተር ሮዳስ የጻፈውን ማዛሮት የኮከብ ቆጠራና የአውደ ነገስት ትምህርት ቤተክርስቲያን የምትቀበለውና የምትፈቅደው ነገር ባይሆንም ስርማሽ ቅጠል በጣሾችና ጠንቋዮች ግን የሰውን እድል ለማንበብና የሰውን ሕይወት ለመጠምዘዝ ይጠቀሙበታል። እኔም የዶክተር ሮዳስ መጽሐፍ ልጠቅስላችሁ የፈለግኩት እህታችን ጆርዳን ከማህፀን ጀምሮ የተወለደው የቤተሰብ ዛር መንፈስ እንዴት እንዳሳደጋትና ዛሬ ያለችበትን ማንነቷን እንዴት እንደቀረጸው እንድታዩ ስለፈለግኩኝ ነው። እና ፍቅረ ገብርኤል ይህን ሁሉ ነገር ነግረህን መፍትሄው ምንድን ነው ልትሉኝ ትችላላችሁ። በዚህ ትልቅ ቻናላችን ሁሌ እንደምናደርገው አንድን ነገር ያለ መፍትሄ እንደማናመጣው ሁሉ ይህን ቪዲዮ እህታችን ጆርዳን ታየዋለች ብዬ ተስፋ ስለማደርግ አሁን ካለችበት ድርቅናዋ፣ ክርክሯና ካፈርኩ አይመልሰኝ ተግባሯ ለመውጣት የግዴታ ቅድም የጠቀስኳቸውን እሷ ላይ ያየናቸውን ከአውደ ነገስቱ ጋር አንድ አይነት የሆኑትን ጸባዮቿን እርግፍ አድርጋ ለመተውና ከዛ አስቀያሚ ሕይወት ተላቃ ወደ እግዚአብሔር መንገድ እንድትመጣ የግዴታ ጆርዳን እህታችን ቅድም የጠቀስኩላችሁን ባህሪያት ትታ የግዴታ በተቃራኒው መሰለፍ አለባት። የቤተሰብ የዛር መንፈሱ ደረቅና ግትር አድርጎ ስላሳደጋት በተቃራኒው እህታችን የዋህና ለስላሳ መሆን አለባት። ይህ የዛር መንፈስ እህታችንን በድፍረት ነውሯን በአደባባይ አውጥቶ ስለ ነውሯም ተከራካሪና ትክክል ነኝ ባይ ስላደረጋት በእግዚአብሔር ፊት ንስሐ ገብታ ቀኖናዋን ተቀብላ በጾም፣ በጸሎት፣ በስግደት፣ በሱባኤ ውስጥ ሆና እግዚአብሔር ከዛ ክፉ መንፈስ እንዲያላቀቃትና እንዲረዳት ከ social media ውም ሆነ ከ mainstream ሚዲያው ላልተወሰነ ጊዜ በመራቅ ያለፈ ታሪኳን እግዚአብሔር እንዲቀይርላት ብትለምነውና ብትማጸነው እግዚአብሔር ከዚህ ሁሉ ውጥንቅጥ አውጥቶ ሰላማዊ ሕይወት የማይሰጥበት ምንም አይነት ምክንያት የለውም። ለዚህ ነው ወገኖቼ እግዚአብሔር ሁሌም ቢሆን መፍትሄ አለው የምላችሁ። ወገኖቼ፣ የዛሬ ቪዲዮአችን ይህን ይመስላል። ይህን ቪዲዮ እህታችን ጆርዲን ታየዋለች ብዬ ተስፋ አደርጋለሁ። ለሁሉም ሰው እንዲዳረስ share፣ like መደረጉ እንዳይረሳ። ለዚህ ትልቅ ቻናል አዲስ የሆናችሁ ደግሞ subscribe አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ ራሳችሁን ጠብቁ መልእክቴ ነው።